ሰላም ሰላም፣ ተሙ ነኝ የእመቤት ልጅ። ለቻናላችን አዲስ ከሆኑ subscribe በማድረግ አዳዲስ መረጃ ከሀገር ውስጥ ከሀገር ውጭ ለታማኝ መረጃ ምንጊዜም ኢትዮጵያን ኒውስ ምርጫዎ ይሁን። ወደ ሰፊው ትንተና ከመግባታችን በፊት ያዝናቸውን መረጃዎች highlight እንዲናሰማ። ብሪታንያ በስደተኞች ላይ ኤሌክትሮኒክ መለያ ልትገጥም ነው። በህንድ በወታደራዊ ምልመላ ዙሪያ የተነሳው ተቃውሞ ተባብሶ ቀጥሏል። የደቡብ ሱዳን የውሃ ሚኒስተር ግብጽ ውስጥ ህይወታቸው አለፈ። በህንድና በባንግላዴሽ በርካቶችን የገደለው ጎርፍ ሚሊዮኖችን ማውጫ አሳጥቷል ተባለ። እነዚህንና የመሳሰሉ መረጃዎችን በሰፊው አስደምጣቸዋለሁ። ተሙነኝ የእመቤት ልጅ። ለቻናላችን አዲስ ከሆኑ subscribe በማድረግ የደወሏን ምልክት በመንካት ቤተሰብ ይሁኑ። ኢትዮጵያ ኒውስ 2015 ምርጫው ይሁን። ብሪታንያ በስደተኞች ላይ ኤሌክትሮኒክ መለያ ልትገጥም ነው። የብሪታንያ እቅድ ስደተኞችን እንደ ወንጀለኛ የሚያመለክት ነው በማለት በርካቶች እየተቹት ይገኛል። ብሪታንያ ከተለያዩ የዓለማችን ክፍሎች ወደ ሀገሪቱ የገቡ ጥገኝነት ጠያቂዎች ስደተኞች ለመቆጣጠር በሚል የኤሌክትሮኒክ መለያ ልትገጥም መሆኑ ተሰማ። የኤሌክትሪክ መለያው የብሪታንያ መንግስት አደገኛ በሚሏቸው መንገዶች የገቡ ስደተኞችን ለመለየትና አስፈላጊውን እርምጃ ለመውሰድ የሚያስችል እንደሆነም የብሪታንያ ሀገር ውስጥ ጉዳይ ሚኒስተር ገልጸዋል። በህንድ በወታደራዊ ምልመላ ዙሪያ የተነሳው ተቃውሞ ተባብሶ ቀጥሏል። ጠቅላይ ሚኒስተሩ ሞዲ በ4 ዓመት ኮንትራት ብዙ ሰው ወደ ጦር ለማስገባት የሚያስችል እቅድ ይፋ ማድረጋቸውን ተከትሎ ነበረ ተቃውሞ የተነሳው። በህንድ በፈረንጆቹ ሰኔ 18 በወታደራዊ ምልመላ ዙሪያ ላይ በተነሳው ተቃውሞ ለተቃውሞ የወጡ ሰዎች ህዝቡን ንብረት መውደማቸውን፣ ባቡር ጣቢያም የነበሩ ንብረቶችን መዝረፋቸውን ሮይተርስ ዘግቧል። የደቡብ ሱዳን የውሃ ሚኒስተር ግብጽ ውስጥ ህይወታቸው ማለፉ ተነገረ። የደቡብ ሱዳን ውሃ ሀብትና መስኖ ሚኒስተር በግብጽ ዋና ከተማ ካይሮ ውስጥ በሚገኘው አንድ ሆስፒታል ውስጥ ህይወታቸው ማለፉን የሀገራቸው መንግስት አስታወቀ። ሚኒስተሩ በደረታቸው አካባቢ የነበረው ህመም ጸንቶባቸው ነው ባለፈው አርብ ወደ ግብጽ ለሕክምና ተጉዘው እንደነበረ የደቡብ ሱዳን ተቀዳሚ ፕሬዝዳንት ሪክ ማቻር ገልጸዋል። ቪዲዮ የመንግስት የጸጥታ ኃይሎች ኦነግ ሸኔ በተባሉ ሰዎች ላይ ጅምላ ግድያ ሲፈጽም ያሳያል። ኢሰመኮ በጉዳዩ ላይ የተሟላ የወንጀል ምርመራ ተደርጎ ተጠያቂነቱን እንዲረጋገጥ አሳስቧል። የኢትዮጵያ ሰብአዊ መብት ኮሚሽን ኢሰመኮ በትናንት ዕለት በማህበራዊ ትስስር ገጻ ሲዘዋወር የነበረው በርካታ ግለሰቦች ከመኪና እያወረዱ ሲደበድቡና በጅምላ ሲገደሉ የሚያሳየው ቪዲዮ ኦነግ ሸኔ በተባሉ ሰዎች ላይ የተፈጸመ እንደሆነም አስታወቀ። በቻይና የሚደገፈው የአፍሪካ ቀንድ ሰላምና የደህንነት ኮንፈረንስ በአዲስ አበባ ሊካሄድ ነው። የቻይና የውጭ ጉዳይ ሚኒስትር ከወራት በፊት በአፍሪካ ጉብኝት ባደረጉበት ጊዜ በአፍሪካ ቀንድ ሰላምና ደህንነት ጉዳዮች ላይ ትኩረቱን የሚያደርግና የአካባቢውን ሀገራት የሚያሳትፍ በቻይና የሚደገፍ ስብሰባ ከዛሬ ሰኞ ጀምሮ በአዲስ አበባ ይጀመራል። ይህ በአይነቱ የመጀመሪያው የሆነው ስብሰባ የተሰናዳው በቻይና መንግስት ድጋፍ እንደሆነም ተነግሯል። በህንድና በባንግላዴሽ በርካቶችን የገደለው ጎርፍ ሚሊዮኖች መውጫ አሳጥቷል ተባለ። በህንድና በባንግላዴሽ ከባድ ዝናብ ባስከተለው የመብረቅና የመሬት መንሸራተት አደጋ ቢያንስ 59 ሰዎች ሲሞቱ የአደጋ መከላከያ ሰራተኞች መውጫ ያጡ በሚሊዮን የሚቆጠሩ ሰዎችን ለመታደግ በርብርብ ላይ ናቸው። የጎርፉ መጠን በመጪዎቹ ቀናት አሁን ካለው በላይ የከፋ ሊሆን እንደሚችል ተገምቷል። የዩክሬን ምክር ቤት አንዳንድ የሩሲያ ዘፈኖችን አገደ። ከሩሲያ ጋር ወራትን ያስቆጠረው ጦርነት ውስጥ የምትገኘው የዩክሬን ምክር ቤት አንዳንድ የሩሲያ ሙዚቃዎችን እንዲታገዱ ወሰነ። ሙዚቃዎቹ በመገናኛ ብዙኃን እንዲሁም ሕዝብ በሚሰባሰብባቸው ቦታዎች እንዳይከፈት ወስኗል። ነገር ግን እገዳው የተጣለው በሁሉም የሩሲያ ሙዚቃዎች ላይ አይደለም። ኢትዮጵያን ጨምሮ በአፍሪካ ቀንድ ከ1 ሚሊዮን በላይ ዜጎች ቤት አልባ ናቸው ተባለ። ኢትዮጵያን ጨምሮ በአፍሪካ ቀንድ ከ1 ሚሊዮን በላይ ዜጎች ቤት አልባ መሆናቸውን ተመድ ባሉ ሀገራት የተወሰኑ አካባቢዎች ባለፉት 2 ዓመታት ዝናብ ባለመዝነቡ ሚሊዮን የሚቆጠሩ ዜጎች ለከፋ ድርቅ ተጋልጠዋል። የተመድ ቃል አቀባይ በአፍሪካ ቀንድ ከ1 ሚሊዮን በላይ ዜጎች ቤት አልባ ሆነዋል። በተከሰተው ድርቅ ምክንያት በአጠቃላይ በኢትዮጵያና ኬንያና ሶማሊያ 12 ሚሊዮን ዜጎች ንጹሐን የመጠጥ ውሃ ችግር ገጥሟቸዋል ብለዋል ቃል አቀባዩ። እንዲህ ስል አብቃ። ፈጣሪ ቸር ያሰማን። የነገ ሰው ይበለን። ነገ በአዲስ ቪዲዮ ይጠብቁን። ታዲያ እንደተለመደው ለቻናላችን አዲስ ከሆኑ subscribe በማድረግ የደውሏን ምልክት በመንካት ቤተሰብ ይሁኑ። ምንጊዜም ምርጫው ኢትዮጵያ ኒውስ 2015 ይሁን።